ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ የጂኤምኤም ቴሌቪዥን አጫጭር መረጃዎች ሰዓት ነው። ከመረጃዎቹ ጋር ተስፋዬ ካሳሁን ነኝ። አብራችሁን ቆዩ። ተመልካቾቻችን፣ የጂኤምኤም ቴሌቪዥን ከማለዳ ጀምሮ በተለያዩ ዝግጅቶች ወደ እናንተ ሲደርስ ነበር። አሁን ደግሞ አጫጭር መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ወደ መጀመሪያው መረጃችን ስናልፍ የሚስዮን አገልግሎት በወንጌል ስርጭትና የቤተ ክርስቲያን ተከላ ዙሪያ ውይይት ማድረጉን የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አስታወቀ። እንደ መረጃው የሚስዮን አገልግሎት የወንጌል ስርጭትና የቤተ ክርስቲያን ተከላ ዙሪያ ህብረቶችን፣ ቤተ እምነቶችን እና የቤተ ክርስቲያን አጋዥ ድርጅቶችን በማገዝ እንደዚሁም በሀገር ውስጥም ሆነ ከውጭ ሀገር የታላቁን ተልዕኮ ኃላፊነት ለመወጣት በጋራ ሊሰሩ ስለሚገባው ስራዎች በማተኮር ውይይት ማድረጉን የደረሰ መረጃ ያመለክታል። በምክክሩ ላይም ሊሰሩ ስለሚገቡ ጥናቶች፣ ሴሚናሮች፣ አውደ ርዕዮችና የጸሎት ጊዜዎች በጥልቀት ውይይት ማድረጉን አስታውቆ በቀጣይም የ5 ዓመት እቅድ በመንደፍና ትኩረት አቅጣጫዎችን በመለየት በሚስዮን አገልግሎት ዙሪያ በጋራ ለመስራት በመነጋገር ውይይቱ ተጠናቋል ይላል የደረሰ መረጃ። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ስር የሚተዳደረው የአዲስ አበባ መጽሐፍ ቅዱስ ኮሌጅ በመጀመሪያ ዲግሪና በዲፕሎማ ያስተማራቸውን ተማሪዎች ነሐሴ 25 ቅዳሜ የሚያስመርቅ መሆኑን ለጂኤምኤም ቴሌቪዥን ተናግሯል። አዲስ አበባ መጽሐፍ ቅዱስ ኮሌጅ ከአሜሪካኑ ግሎባል ዩኒቨርሲቲ ጋርም በትብብር እንደሚሰራ የደረሰ መረጃ ጨምሮ ያመለክታል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የቀድሞ ዋና ጸሐፊ የነበሩት ዶክተር ኩርሲ ሸፈኖ ከዚህ ዓለም በሞት ተለዩ። ከቤተ ክርስቲያኑ ድረገጽ ላይ ያገኘነው መረጃ እንደሚያመለክተው የቀድሞ ዋና ጸሐፊ ዶክተር ኩርሴ ሸፈኖ ነሐሴ 20 ቀን 2012 ወደ አገለገሉት ጌታ ሄደዋል ይላል። የቀብር ስነ ስርዓታቸውም በጴጥሮስ ጳውሎስ መከናወኑን የደረሰ መረጃ ያመለክታል። መረጃውም ጨምሮ ዶክተር ኩርሴ ለቤተ ክርስቲያናችን ስለሰጡት የላቀ አገልግሎት እግዚአብሔርን እያመሰገንን ለመላው ቤተሰቦቻችንና የቃለ ሕይወት ቤተ ክርስቲያን አባላት መጽናናትን እንመኛለን ይላል። የጂኤምኤም ቴሌቪዥንም በዶክተር ኩርሴ መሞት የተሰማውን ሐዘን እየገለጸ ለቤተሰቦቻቸው መጽናናት እንዲሆን እንመኛለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የአጫጭር መረጃዎች ሰዓት ነው። ወደ መጨረሻው መረጃችን ስናልፍ የጃፓን ጠቅላይ ሚኒስትር በመሆን ላለፉት 8 ዓመታት ያገለገሉት ሺንዞ አቤ ዛሬ በጤና እክል ምክንያት በገዛ ፈቃዳቸው ስልጣናቸውን ለቀዋል። በስልጣን ዘመናቸው ብዙ ተግዳሮቶችን ያሳለፉት ጠቅላይ ሚኒስትሩ በተለይ ከፍተኛ ሱናሚ ተከስቶ ፉኩሺማ የኒውክሌር ማብላያ ፍንዳታ የጃፓን ሕዝብ ከፍተኛ ስቃይ ማግኘቱ በእሳቸው ስልጣን ዘመን የታየ ነበረ። የኦሎምፒክ ጨዋታንም ጃፓን ለማድረግ ተሰናድታ እያለ ኮሮና በመምጣቱ ምክንያት የጨዋታው መራዘም ከፍተኛ የኢኮኖሚ ችግር ውስጥ እንደከተታትም ይታወቃል። እንደዚሁም ጠቅላይ ሚኒስትሩ ጃፓንን በከፍተኛ ኢኮኖሚ እድገት ውስጥ አስገባታለሁ ብለው ያቀዱት እቅድ ጃፓንን ታይቶ በማይታወቅ ሁኔታ ዕዳ ውስጥ እንደከተታትም ሲኤንኤን ዘግቧል።
Even though I have one year to go in my tenure, and with other challenges that have not been addressed yet, and amid the coronavirus outbreak, I decided to step down as the Prime Minister.
ተመልካቾቻችን፣ ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። በተረፈ በጂኤምኤም ቴሌቪዥን የተጠቀማችሁና ይህንን ዓመት ማገባደጃ ምክንያት በማድረግ ከእናንተ መረጃ እየሰበሰብን ስለምንገኝ የጂኤምኤም ቴሌቪዥንን ተመልክታችሁ፣ የወንጌል ስብከቱንም ተመልክታችሁ፣ ጸሎቱንም ተጠቅማችሁ፣ ጌታን የተቀበላችሁ፣ የተፈወሳችሁ፣ ልዩ ልዩ ጥቅም ያገኛችሁ ሰዎች እየደወላችሁ በዚህ በ screen ላይ በምትመለከቱት ስልክ ቁጥር መረጃዎች እንድታደርሱን እንደዚሁ ለእኛም ቀጣይ ስራዎችን ለመስራት ብርታት ይሆነናል። ስለዚህ ስልክ ቁጥሩን ተጠቅማችሁ መረጃዎቹን እንድታቀብሉን፣ እንድትልኩልን እናበረታታችኋለን። በተረፈ ያመለጧችሁ ዝግጅቶች ይህንን ዜና ጨምሮ ማየት መከታተል የምትፈልጉ ሰዎች የዩቲዩብ አድራሻችንን subscribe ብታደርጉ ወዲያውኑ አዳዲስ መረጃዎች እንደወጡ ወደ እናንተ እንዲደርሱ ማድረግ እንችላለን። ከዚህ በተረፈ ከሳተላይት በተጨማሪ በማንኛውም ሰዓትና በማንኛውም ቦታ የእኛን ቴሌቪዥን መከታተል የምትችሉበት የሞባይል application ያበለጸግን ስለሆነ እሱንም ደግሞ አውርዳችሁ በቀጥታ ስርጭቶቻችንን መከታተል ትችላላችሁ። GMM TV ብላችሁ በ App Store እና በ Play Store ገብታችሁ ማውረድ ትችላላችሁ። በቀጥታም እንደዚሁም ያመለጧችሁ ዝግጅቶችም እዛው ስልካችሁ ላይ መምጣት ይችላሉ። ከዚህ በተረፈ የተለያዩ ሀሳብ አስተያየቶች ካሏችሁ ደውሉልን፣ ጻፉልን። በተረፈ ቀሪ ዝግጅቶቻችን ይቀጥላሉ። በእኔ በኩል ጨርሻለሁ። ሰላም።